አሸባሪው የትህነግ ቡድን በተለያዩ አካባቢዎች ሽንፈት እየደረሰበት ይገኛል። ይህን ሽንፈት ተከትሎ ደግሞ በወሎ ግንባር በኩል በመምጣት ከባቲ አልፎ ወደ አፋር ለመሄድ ከዛም በወረባቦ በኩል አድርጎ ወደ ደሴና አካባቢዋ ለመግባት ያደረገው ጥረት በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ አባላትና በሌሎች የጸጥታ ኃይሎች እንደከሸፈ ታውቋል።
ባቲ አድርጎ በሚሌ ወደ አፋር ቆርጦ ለመግባት ነው ሀሳቡ። እዚህ ላይ መተን ስንዘጋበት ከፍተኛ ኪሳራ ደርሶበታል። እዚህ ቦታ ላይ የደረሰው ኪሳራ ያው አሁን እንዳያችሁት መቃብሮች አሉ። በዚህ ይሄ ቁልቁለት ላይ የጠላት ኃይል እዚህ ታች ነበር። እዚህ ታች ላይ ያለን አቅም በመጠቀም ቆርጦ እንዳልፍ እዚህ አግደነዋል። ባገድነው መሰረት እዚህ ቅድም ያያችሁት አንድ አመራራቸው ነባር ነው። ፊቱም የሚታወቅ በእንትንም ይዘናል፣ በፎቶም ይዘናል። በወቅቱ እዚህ ታች ብንወርድ የተቀበረው አስከሬን ማአት ነው እዚህ ታች።
እዚህ ቦታ ላይ ተዘዋውረን በተመለከትንበት አካባቢ ከፍተኛ አመራሮችና የተደመሰሱበት ሁኔታም እንዳለ ተመልክተናል። በተለይ ደግሞ እዚህ አካባቢ ከፍተኛ የጨበጣ ውጊያ እንደነበረና አካባቢው ሙሉ ለሙሉ ከትህነግ ኃይል ነፃ መሆኑን ተመልክተናል።
በ29 እዚህ ላይ የሞት ሽረት ነበር። ቅድም ያልኩሽ በ29 ነው። እዚህ ቦታ ላይ በ29 የሞት ሽረት ነበረ። እዚህ ላይ ተቆርጦ የቀረውም ታግለን አወጥተናል። አንድ አመራር አለ፣ የዚህ የደቡብ ወሎ የፖሊስ መምሪያ ኃላፊ ተቆርጦ ለጠላት እጅ አልሰጥም ብሎ ተደብቆ መጠነኛ ቁስለት ደርሶበት በ2 ቀን ጫካ ውስጥ ካደረ በኋላ ያወጣ ነው ማለት።
የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ አባላት እንዲሁም ሌሎች የጸጥታ አካሎች በዚህ በወረባቦ ወረዳ በጎሃ ቀበሌ ከ25 እስከ 29 ያደረጉት ከፍተኛ ትግል የጁንታው ኃይል የተደመሰሰው ተደምስሶ ቀሪው ወደ ተለያዩ አቅጣጫዎች መሸሹ ይታወቃል። እዚህ የጁንታው ኃይል የገባበት የጎሃ ቀበሌም በርካታ ሱቆች፣ ቤቶች ተዘርፈዋል፣ ወድመዋል። ማህበረሰቡ ወደ ቀየው እየተመለሰ ቢሆንም ለዕለት የሚሆን ድጋፍ እንደሚያስፈልገው ነው እንግዲህ ያነጋገርናቸው እዚህ የሚኖሩ የህብረተሰብ ክፍሎች የገለጹልን።
በአምስት ማዳበሪያ ሙሉውን የሞላ ማለት ነው። አራት ሻንጣዎች ሙሉ ናቸው። የእጅ ወርቅ ሙሉ፣ የእጅ ቦርሳዋ፣ ሰባት ብርድ ልብስ ሙሉ ገብተን ወዲያው ርብሻው ሲመጣ ወጥተናል። አንዲት ሀባ የተተው ነገር የለም። ሱቁ ተዘርፏል። የተወሰኑ ተሱቁ አውጥቶ እዛው መኖሪያ ቤት የወሰዳቸው ነበሩ። ሙሉ ሱቁም ተዘርፏል። የምታዩት ንብረቱም ሙሉ ወድሟል። በቃ።
የሱቅ እቃዎች በሙሉ ያሉትን ነገሮች ተሟጠው ቤቱ የሱቁ መዝጊያ ተሰብሮ እንዳልነበረ አጥፈውታል። ያሉት ሸቀጦች በሙሉ አንድም ነገር የተገኘ የለም። ምንም የአውሬ ስራ ነው። አውሬ ነው የበላን። ሰው ታይሆን አውሬ በልቶናል ነው። በአሁኑ ሰዓት እዚህ የጎሃ ህዝብ በሙሉ ነው። አሁን እለት ቤቱ ገብቶ የሚበላው የሌለዋል። አሁን ምንም የሚያድሩ ደካማዎችና ህጻናቶች አሉ።